በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አሁናዊ መረጃዎችን የምናደርስበት ሰዓት ደርሷል፣ እንነግራችኋለን። ወታደራዊ የሆኑ ኢላማዎችን አነፍንፎ የሚመታ የጦር አውሮፕላን ቴክኖሎጂን ታጥቆ በብቃት የሚጠቀመው አየር ኃይላችን የተሳካ ተልዕኮና የጠላትን የሐሰት ድራማ፣ አሸባሪው ህወሓት ከዓለም የምግብ ድርጅት የመቀሌ መጋዘን በዘረፈው 570 ሺህ ሊትር ወይም 12 ታንከር ነዳጅ ምክንያት ከየአቅጣጫው እየደረሰበት ያለውን ውግዘት ለማርገብ የተካነበትን ሌላ የሐሰት ድራማ እየተወነ ነው። የኢፌድሪ አየር ኃይል ልምድና ብቃት ባላቸው ፓይለቶችን ኢላማን ለይተው በሚመለከቱና በሚመቱ ዘመናዊ ትጥቆችን ታግዘው የጠላት ወታደራዊ ኢላማዎችን ማውደም የሚችሉ ናቸው። አየር ኃይላችን የታጠቃቸው የዘመኑ የረቀቁ ቴክኖሎጂ ትሩፋቶች የሆኑ ተዋጊ የጦር አውሮፕላኖችን የታዘዙትን ብቻ የሚከውኑ ሳይሆኑ ከሰው ልጅ የላቁ እንዲሆኑ በመጠቀም ጥበብ የተሰሩ ስለሆነ ወታደራዊ የሆኑ ኢላማዎችን አነፍንፈው በመለየት ቁልጭ አድርገው በማሳየት የማደብየት አቅም ያላቸው ናቸው። ስለዚህ ዜሮ ስህተት ይሰኛሉ። መንግስት ያለ አንዳች ቅድመ ሁኔታ የሰላም እጁን ዘርግቶ ያለ በእብሪት የተወጠረው የሽብር ቡድን አሻፈረኝ ብሎ ዳግም ለሶስተኛ ጊዜ ጦርነት ከፍቶብን እያለም እንኳን ለሰላም ባለ ጽኑ አቋም ምክንያት እስካሁን በሙሉ አቅማችን ወደ ጦርነት ሳንገባም በመከላከል ውጊያ ጀግናው አየር ኃይላችን ወደ ጠላት ደጀን በጥልቀት ገብቶ እብሪቱን ለማስተንፈስ የተመረጡ ወታደራዊ አቅሞች ላይ ስኬታማ ተልዕኮ እየፈጸመ ነው። ሌባ ላመሉ እንዲሉ አሸባሪ ህወሓት የሀገረ ሰው ለእብሪት እብደቱ ማካሄጃ በእሱ መያዣነት በረሃብ እየተለበለቡ ላሉት የትግራይ ህዝብ ወገናችን ማድረሻ የሆነውን ነዳጅ በጭካኔ መንጠቁን የተመለከቱ የዓለም አቀፉ ማህበረሰብ ውግዘቶችን አቅጣጫ ለማስቀየር ሕፃናት በአየር ተደበደበብኝ የሐሰት ውንጀላ ከጦር ሜዳ ያጋዘውን ሬሳ በጥቁር ፌስታል ጠቅልሎ በመቅረጽ ተደበደበ የሚለውን ቦታ የሕፃናት ማጫወቻ ለማስመሰል የቢራቢሮ ስዕል ስሎ በማሳየት የሕፃናት ማጫወቻ ቁሳቁስ ሰብስቦ በመናፈሻ በረንዳ በቀላል ፈንጂ አስነሺ ፈረካክሶ የተካነበትን ቅጥፈት እየተወነ ነው። ሆኖም የሽብር ቡድኑም በአውሮፕላን ተመታ በሚል እያሰራጨ ያለው አጸደ ሕፃናት ማስመሰያው የውሸት ድርሰትና ቀድሞ ለዚሁ የሐሰት ውንጀላ ተዘጋጅቶ ነበረ ነው። ውሸትና ጦርነትን ህልውና ያደረገው አሸባሪ ቡድን በሐሰት ድርና ማግ የሸመነው ጥቁር ፕሮፓጋንዳ ነው። ለማንኛውም ዘህዋታዊ የቅጥፈት ትራጀዲ አልተሳካም። እድሜም ለዘመኑ የረቀቀ ቴክኖሎጂና ለጀግናው የአየር ኃይላችን ብቃት ዜሮ ስህተት ሆኗል። ኢትዮጵያም በጀግኖቹ ልጆች አኩሪ ተጋድሎ ሁሉም አሸናፊ ነች። የኢፌድሪ አየር ኃይል። ወደ ሌላ ዜናችን ስናልፍ ደግሞ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስን ጨምሮ የአሸባሪ ህወሓት አመራሮች በኢንተርፖል ተይዘው ለህግ ሊቀርቡ ይገባል ሲል ዴንማርካዊ ጋዜጠኛ ተናገረ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ጨምሮ የአሸባሪ ህወሓት አመራሮች ማዕቀብ እንዲጣልባቸውና በኢንተርፖል ተይዘው ለህግ ሊቀርቡ እንደሚገባ ዴንማርካዊ ጋዜጠኛ ራስመስ ሶሜርዴሊስ ተናግሯል። የዓለም ጤና ድርጅት ዋና ዳይሬክተሩ ስልጣናቸውን በሰብአዊነት ሽፋን አሸባሪ ህወሓትን ለመደገፍ የተጠቀሙበት መሆኑን ዓለም ሊገነዘብ እንደሚገባ ገልጿል። መንግስት ባሳለፍነው ጥር ወር ላይ ለዓለም ጤና ድርጅት የሥራ አስፈጻሚ ቦርድ በጻፈው የቅሬታ ደብዳቤም ዋና ዳይሬክተሩ የተባበሩት መንግስታትን የታማኝነትና ገለልተኝነትን መርሆ በሚጥሱ ተግባራት ላይ መሰማራታቸው ጠቅሶ ነበረ። ዶክተር ቴዎድሮስ ስልጣናቸውን ባልተገባና የድርጅቱን መርህ በሚጻረር መልኩ በመጠቀም ለአሸባሪ ህወሓት ቴክኒካዊና የገንዘብ ድጋፍ ከማድረጋቸውም ባለፈም በኢትዮጵያ ላይ ጫና እንዲደረግ እየሰሩ መሆኑን በቅሬታው መግለጹም አይዘነጋም። ዋና ዳይሬክተሩ መንግስት ለትግራይ ክልል ያልተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለውን ጥረት በመካድ የትግራይ ክልል ህዝብ እርዳታ እንዳያገኝ ተደርጓል ሲሉም ሐሰተኛ ክስ ሲያራግቡ ነበረ። ህወሓት ለሶስተኛ ጊዜ በአማራና በአፋር ክልል የጀመረውን ወረራ እንዳላየ ያለፉትና በሁለቱ ክልሎች የደረሰውን ግፍ ከምንም ሳይቆጥሩ አካባቢነታቸውን በይፋ በመግለጽ ለሽብር ቡድኑ ይፋዊ ድጋፋቸውን እያሳዩ ስለመሆኑ የተለያዩ ተንታኞች በመግለጽ ናቸው። ዴንማርካዊ ጋዜጠኛ ራስመስ ሶመርዴስ ከኢትዮጵያ ዜና አገልግሎት ባደረገው ቆይታ የዓለም የምግብ ፕሮግራም መንግስት ለትግራይ ክልል ሕዝብ የሚደርሰው እርዳታ እንዲሳለጥ ተገቢ እርምጃ እየወሰደ መሆኑን እየገለጸ ዶክተር ቴዎድሮስ ከዚህ አቅም ማውጣታቸውን ታዝቦ ተችቷል። የዓለም ጤና ድርጅት ዋና ዶክተር ቴዎድሮስ አድሃኖም ስልጣናቸውን በሰብአዊነት ሽፋን መንግስትን በሐሰት ለመወንጀልና የሽብር ቡድኑን ለመደገፍ እየተጠቀሙበት ነው ይላል ጋዜጠኛ ራስመስ። ዶክተር ቴዎድሮስ ስለ ትግራይ የሰብአዊ ድጋፎች ሲያወሩ በተደጋጋሚ ይደመጣሉ። ሆኖም በአማራና አፋር ክልሎች በሽብር ቡድኑ በተፈጸሙ ግፎች ስለተጎዱ ሰዎች ግን አንድም ቃል ተንፍሰው አያውቁም ሲል ግልጽ የሆነ አድሏዊነታቸውን ተችቷል። ዶክተር ቴዎድሮስ በጣም መሰሪና ክፉ ሰው ናቸው ያለው ጋዜጠኛው የፖለቲካ ዳራቸው በአምባገነንነትና ነውረኝነት የሚታወቅ በመሆኑ አንድም ቀን ስለ ፖለቲካ አውርተው አያውቁም። ይልቁንም ገመናቸውን ለመሸፈንና መልካም ሰው ለመምሰል አደናጋሪ ጥረቶችን ሲያደርጉ ይታያሉ ነው ያለው። ሆኖም የሽብር ቡድኑ ከፍተኛ አመራር መሆናቸውና ሕፃናትን ወደ ጦርነት እየማገደ ያለው የህወሓት የሽብር ቡድን አባል መሆናቸው ሊዘነጋ እንደማይገባ ጠቅሷል። በመሆኑም ዓለም አቀፍ ማህበረሰብ በዶክተር ቴዎድሮስ አድሃኖምና ሌሎችም የሽብር ቡድኑ አመራሮች ላይ ማዕቀብን ጨምሮ በኢንተርፖል ተይዘው በሕግ ሊጠየቁ እንዲሆኑ መስራት አለበት ብለዋል። መንግስት ችግሮች በሰላም እንዲፈቱ እያደረጋቸው ያሉ ተደጋጋሚ ጥረቶች የሚደነቁ ስለመሆናቸው በማንሳትም የመንግስት ቁርጠኝነትና ትዕግስት ዓለም ሊገነዘበው ይገባል ነው ያለው። የአውሮፓ ህብረት በድጋሚ የተቀሰቀሰውን ጦርነት ሚሊዮኖችን አደጋ ላይ የሚጥል ነው ሲል ስጋቱንም ገልጿል። በኢትዮጵያም በተደጋጋሚ የተቀሰቀሰው ጦርነት የሚሊዮኖች ህይወት አደጋ ላይ የሚጥል ነው ሲሉ የአውሮፓ ህብረት ስጋቱን ገልጿል። የተቀሰቀሰው ጦርነት የሚሊዮኖች ህይወት አደጋ ላይ የሚጥል ነው ሲሉ የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼልም ተናግረዋል። ኢትዮጵያ ሰላም ትፈልጋለች ያሉት ቻርለስ ሚሼል ሁለቱም ወገኖች ድርድር እንዲጀምሩ ጥሪዬን አቀርባለሁ ብለዋል። የፌዴራል መንግስቱና ህወሓት ለድርድር ይቀመጣሉ ተብሎ ሲጠበቅ ከወራት በኋላ ጦርነት ውስጥ መግባታቸው የሚታወቅ ነው። በዚህ ጉዳይ ላይ አድማጭ ተመልካቾቻችን አሁን የደረሰን ሰበር ዜና አለ። የወልዲያ ከተማ አስተዳደር ከዛሬ ጀምሮ የሚተገበሩ የሰዓት እላፊ ገደብ አስቀመጠ። ከተመደበው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ ነው። ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን ከተማ አስተዳደሩ አስታውቋል። ውድ አድማጭ ተመልካቾቻችን መረጃዎችን እየተከታተልን እናደርሳችኋለን። ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን።